ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ዛሬ በስነ ጽሁፍ የምናቀርብላችሁ ፕሮግራም ደግሞ ለሶስተኛ ጊዜ እናቀርባለን ማለት ነው። በዚህ ፕሮግራማችን በአጠቃላይ ልናስተላልፍ የምንፈልገው እንደ ማማ ማንኛችሁም የአማራን ጉዳይ የሚመለከት ጽሁፎችን ብትልኩልን ወደ እናንተ እናደርሳለን። ስለዚህ በየትኛውም መንገድ በተለይ በአድራሻችን በተለያየ አድራሻዎች አሉን፣ የኢሜል አድራሻዎች አሉን፣ ስልክ አለን። በእነዚህ ብትጠይቁን ወይንም ብትልኩልን ይደርሰናል። ታዲያ ወደ እናንተ መልሰን እናደርሳለን። ሌላው ተመልካቾቻችን ማማ ወደ ዩቲዩብ ለመሸጋገር ጥረት እያደረገ ስለሆነ ሁልጊዜም ቢሆን ይህንን ነገር ተገንዝባችሁ like እና subscribe ማድረግ አለባችሁ። ምክንያቱም የምንሰራቸው ስራዎች ወደ እናንተ እንዲደርሱ የስነ ጽሁፍ ብቻ አይደለም፣ የውይይት ፕሮግራሞቻችንም ወደ እናንተ እንዲደርሱ ያን መጠቀም ያስፈልጋል። በዛሬ ፕሮግራማችን አንድ ጽሁፍ ይዤላችሁ ቀርቤያለሁ። እንዲህ ይላል። የአማራው ህልውና ሶስቱ ምሰሶዎች መደራጀት፣ መንቃት፣ መታጠቅ። የአማራው ህልውና ሶስቱ ምሰሶዎች መደራጀት፣ መንቃት፣ መታጠቅ በሚለው አርዕስት ውስጥ ክፉ ጎረቤት ዕቃ ያስገዛል አሉ። ወያኔና የብሔር ፖለቲከኞች የአማራን ህዝብ ገፍተው ገፍተው ሲጀመር የብሔር ፖለቲካ ንቃተ ህሊና እንዲኖረው፣ ሲቀጥል እንዲደራጅ፣ ሊያጠፉት ሲዶልቱ ደግሞ እንዲታጠቅ አደረጉት። ምንም እንኳን የአማራ ህዝብ በኢትዮጵያዊነቱ የማይደራደር ቢሆንም በዘመናችን እንደ ተባይ የፈሉት የብሔር ፖለቲከኞች የአማራን ህዝብ ወደ አልተፈለገ የፖለቲካ አቅጣጫና አደረጃጀት ገፍተውታል። የአማራ ህዝብ ከሌሎች ወገኖቹ ጋር ሆኖ ኢትዮጵያን ሲገነባትና ሲያደራጃት ይህን ግንባታና አደረጃጀት የአማራ ህዝብ ለራሱ ጥቅምና ምቾት ብሎም ሌሎችን ለመበደል ነው ብለው የሚያስቡ ቁጥራቸው ጥቂት የማይባል የብሔር ፖለቲከኞች በኢትዮጵያ ምድር እንደ ሙጃ በቅለዋል። ይህንንም አስተሳሰባቸውን መሰረት አድርገው እነሱን እንወክለዋለን ብለው ያሰቡትን ማህበረሰብ ነፃነት የሚገኘው አማራና አማራ ሲጠፋ ነው ብለው አስተምረዋል፣ ሰብከዋል፣ ህዝብ አደራጅተው ተዋግተዋል፣ ስልጣን ይዘው ህገ መንግስት ቀርጸው በአማራ ላይ ዘምተዋል። ይህ ሲያንስ የ50 ዓመት ሲበዛ ደግሞ የ500 ዓመት ታሪካችን ነው። በዚህ የብሔር ፖለቲካ ልክፍት ውስጥ በማወቅም ሆነ ባለማወቅ በአብዛኛው በቅንነት ሀሳብ ነፃነት ፈላጊዎች ወይንም liberals፣ ተራማጆች ወይንም progressive፣ አብዮተኞች ወይንም revolutionaries የሆኑ ብዛት ያላቸው አማሮች የብሔር ፖለቲካን ተቀላቅለውታል፣ መርተዋል፣ አደራጅተዋል። ከብሔርተኞች ወይም ከትግራይና ከኦሮሞ ጋር በመሆን መንግስት መስርተዋል፣ መርተዋል። አልፈውም የአማራን ህዝብ ለበደል ዳርገውታል። ከተማሪዎች ንቅናቄ ወደ ኢህአፓ፣ ከዛም ኢህዴን፣ ከዛም ብአዴን፣ ከዛም ወደ አዴፓ፣ ከዛም አማራ ብልጽግና ተብሎ በአዝጋሚ ሂደት የተለወጠው የአማራ የፖለቲካ ኃይል ከብሔር ፖለቲካ አቀንቃኞች ጋር ተሰልፎ ከመስራቱም በላይ የአማራን ህልውና ላይ ይህ ነው የማይባል አደጋ ጥሏል። አማራንም ተነግሮ ለማያልቅ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አድሎ ዳርጎታል። የአማራ ፖለቲከኛ በራሱ ህዝብ ላይ የፖለቲካ ካኒባሊዝም የፈጸመ እየፈጸመ ያለ ኃይል ነው። ይህም የሚሆንበት ብዙ ታሪካዊ ምክንያቶች አሉ። ሁሉንም ለመግለጽ እና ለመተንተን ከዚህ ጽሑፍ አድማስ የራቀ በመሆኑ ጥቂቶቹን በነጥብ ላስቀምጥ ይላል አቶ እያሱ። አንደኛ፣ አማራው በአማራነቱ ወጥ የሆነ የፖለቲካ አቋም መያዝ ባለመቻሉ የአማራ ወይም የኢትዮጵያን ብሔርተኝነትን በማስቀደሙ። ሁለተኛ፣ የአማራ የብሔርተኝነት ንቃተ ህሊናው በኢትዮጵያ አንድነት ተሸፍኖና ተጋርዶ ስለኖረ ወይም ኢትዮጵያ ወይም ሞት በሚለው ጥላ ስር ስለተሰለፈ። ሶስተኛ፣ የአማራ ብሔርተኝነትን ማራመድ በደሙ በላቡ የገነባትን ሀገር ትፈርሳለች ብሎ በማሰቡ በመስጋቱ። አራተኛ፣ ተራማጅ ወይንም ማርክሲስት የሆነው አማራ በጓዳዊነት መንፈስ ከሌሎቹ ማርክሲስት የብሔር ኃይሎች ጋር በመቀላቀሉ። አምስተኛ፣ ለዘብተኛው አማራ የብሔር ፖለቲከኞችን ጥያቄ ለኑሮ ሲል በመቀበሉ ወይንም appeasement policy በመከተሉ። ስድስተኛ፣ የብሔርተኝነት ፖለቲካ በአማራ ህልውና ላይ የሚያመጣውን አደጋ አብዛኛው አማራ ባለማጤኑ፣ ባለመገንዘቡ፣ ባለመተንበዩ። ሰባተኛ፣ አማራ ጎሳዎች ወይም ብሔሮች ካደረጉበት ወረራና ውድመት ታሪክ ባለመማሩ፣ ባለማስተማሩ። ስምንት፣ አማራ በሁለተኛው የጣሊያን ወረራ በዛ ወቅት ጣሊያን የተገበረውን የጎሳ አስተዳደር ወይንም ከፋፍለህ ግዛ ፖሊሲ አደገኝነት ባለማስተዋሉ። ዘጠኝ፣ አማራ ቁጥሩ መብዛትና ማህበራዊ መስተጋብሩ ወይንም እምነት፣ ጋብቻ፣ አሰፋፈሩ ተጽዕኖ በመፍጠሩ። 10፣ አማራ ለራሱ ሊወክለው በሚችለው ንጉሳዊ ስርዓት ላይ ከጅምሩ እስከ ፍጻሜ በማመፁ። ከዚህ በላይ የጠቀስኳቸው 10 ነጥቦች ወይንም ሌሎችም ሊኖሩ ይችላሉ። እያንዳንዳቸው ትላልቅ ዝክረ ታሪክ ሊወጣቸው የሚችሉ አበይት ጉዳዮች ናቸው። ያለማጋነን እያንዳንዳቸው ለዶክትሬት ወይም ለማስትሬት መመረቂያ ጽሑፍ የሚወጣቸው አርዕስት ናቸው። በአማራ ላይ ባሉ ከፍተኛ የትምህርት ተቋማት ያሉ ተማሪዎች ይህን ቢመለከቱትና ጥናት ቢያካሂዱበት ለአማራ ውለታ ይሰራሉ የሚል እምነት አለኝ ይላል አቶ እያሱ። አገሪቱ ውስጥ ያሉ የተለያዩ ብሔሮች በብሔር ፖለቲካ ስም ከኢትዮጵያዊነት ጋር በሚያደርጉት የስልጣን ግብግብ ማስፈጸሚያ እንዲሆናቸው የኢትዮጵያን ታሪካዊ የውጭ ጠላቶች አጋር አድርገው አሰልፈዋል፣ እያሰለፉም ነው፣ ወደፊትም ያሰልፋሉ። ከዚህ ላይ ለታሪክ ምስክርነት እንዲሆንና እንዲሰመርበት የምፈልገው ነጥብ አንዳቸውም የተደራጀ የአማራ የፖለቲካ ኃይል በውስጥ ላለው የፖለቲካ ፍልሚያ የኢትዮጵያን ታሪካዊ ጠላቶች ከጎኑ አላሰለፈም። ለዚህም የአማራ ሕዝብ ሊኮራ ይገባዋል። እንደሚታወቀው ግራኝ መሐመድ በውክልና ይዋጋ የነበረው ለኦቶማን ወይንም የአሁኗ ቱርክና በአካባቢው ለነበሩ ተስፋፊዎች ነበር። ወይም ከ500 ዓመት በኋላ አሁንም አሉ። በዘመናችንም የተነሱት የጀብሃ፣ ሻዕቢያ፣ ትህነግ፣ ኦነግ፣ ኦብነግ እና የመሳሰሉት የብሔር ፖለቲካ ድርጅቶች በተለያዩ ደረጃ ከኢትዮጵያ ታሪካዊ ጠላቶች ጋር ያበሩ፣ የተደገፉ፣ የሚደገፉ ናቸው። አቶ ኢያሱ ኤፍሬም በመቀጠል ዛሬ ባለው የዓለም አቀፍ የፖለቲካ አሰላለፍ አማራ በአራቱም አቅጣጫ ተከቧል። መከበብ ብቻ ሳይሆን በታሪካዊ ጠላትነት የማያስባቸው አገሮች ሁሉ ከውስጣዊ ጠላቶቹ ጋር ተሰልፈው ህልውናውን አደጋ ላይ ጥለውታል። በተለይ በማናቸውም ምክንያት ወይም በየትኛውም መልኩ ዛሬ የትህነግ የፖለቲካ እንቅስቃሴ የሚደገፈው ወይም የሚደግፈው የውስጥም ሆኑ የውጭ ኃይሎች በቀጥታም ሆነ በተዘዋዋሪ መንገድ የአማራ ጠላቶች ናቸው። ይህን አማራ ሆኖ ፖለቲካውም የተደራጀ ያልተደራጀ፣ ከመንግስትም የወገነ ወይም ያልወገነ፣ በውስጥም ያለ በውጭ ወይንም በዲያስፖራ አማራ ሁሉ በግልጽ ሊረዳውና ሊያውቀው የሚገባ የወቅቱ የፖለቲካ ነባራዊ ሀቅ ነው። ይህን የወቅቱን የፖለቲካ ነባራዊ ሁኔታ ሳይረዳ ወያኔን ብቻ የሚዋጋ የአማራ የፖለቲካ አሰላለፍ በፈንጅ ሳጥን ውስጥ ክብሪት ለኩሶ ተሸክሞ እንደመሄድ ይቆጠራል። ወይም የቶምና በጀሪ ካርቶን ገጸ ባህሪያት ቶምን መሆን ነው። በእርግጥ ሁሉንም ጠላት በሁሉም አቅጣጫ በአንድ ጊዜ መዋጋት አይቻልም። ጠላቶቻችንም ይህንን ስለሚያውቁ በተለያየ አቅጣጫ የራሳቸውን ጦርነት ከፍተውብናል። ወያኔ በሰሜን የከፈተችውን ጦርነት በአሜሪካ በወዳጆቿና በአብይ እንደሚደገፍ ከዚህ ቀደም በቀለምኩት ሰነድ ላይ አንስቻለሁ። ወያኔም ከሱዳንና ከግብፅ ጋር ማበሯ የአደባባይ ምስጢር ነው። በሌላ በኩል የግራኝን ኮቴ ተከትሎ የመጣው የነቱልማ ተስፋፊ ኃይል ዛሬም ለአማራ የተኛ አይደለም። ለዚህ በኦሮሚያ ተብሎ በሚጠራው ስፍራና በመተከል በአማራው ላይ የሚደርሰውን ግፍና በደል አድማጮቼ የምታውቁት ጉዳይ ነው።
በህዝብ ድምፅ ተመረጥኩኝ ያለው የአብይ አመራርና የእሱ አጋር የሆነው ብአዴን፣ በተለይ የላይኛው አመራር፣ በአማራ ህዝብ ላይ የተደቀነበትን የህልውና አደጋ ለፖለቲካ ቁማር መጫወቻ ካደረገው ሰንብቷል። ይህም በመሆኑ እንደ ዱቄት ተበተነች የተባለችው ወያኔ አቡክተውና ጋግረው እነሆ የመከራን ባሻ ህዝቡን እያበሉት ይገኛሉ። ነገሮች በእንደዚህ ሁኔታ በተወሳሰበበት ወቅት ቢቻል አንድ ወጥ የሆነ ጠንካራ የፖለቲካ አመራር መስጠት የሚችል መሪ የፖለቲካ ድርጅት ቢኖር ጥሩ ነበር። ነገር ግን እንዲህ አይነት የፖለቲካ ድርጅት በአማራ ክልል እንዳይፈጠር የክልሉ ወይንም ብአዴን እንዲሁም አገሪቱን የሚያስተዳድረው የፖለቲካ ስብስብ ያለማሰለስ ሰርቷል። ብቅ ሲሉም አናት አናታቸውን እያለ አውድሟቸዋል። በእርግጥ ለአማራ ወይም ለኢትዮጵያዊ ወጥ የፖለቲካ ኃይል አለመውጣት መንግስትም ሆነ የክልል ተላላኪዎች ብአዴን ብቻ ተጠያቂ ናቸው ብሎ መደምደምም አግባብነት የለውም። በእርግጥ ራሱ ህዝቡ፣ በተለይ የፖለቲካ ኃይሉ ወይም ምሁር elite የሚባለው ክፍል እኩል ተጠያቂ ነው። ለዚህም አበይት ምክንያቶች ሆነው ከሚጠቀሱት ውስጥ አንድ ስር የሰደደውና ያልተነቀለው ፊውዳላዊ አስተሳሰብ፣ ሁለት ለአደረጃጀትና ለለውጥ ከፍተኛ እንቅፋት የሆነው የንዑስ ከበርቴው አስተሳሰቦች ናቸው። እነዚህን ሁለት ችግሮች በተመለከተ ያዘጋጀሁት ሰነድ አለና መመልከት ለምትፈልጉ ለማጋራት ፈቃደኛ ነኝ፣ ወይም ወደፊት በንባብ ይቀርባል። እንግዲህ አማራ አንድ ወይ ሁለት ጠንካራ መሪ የፖለቲካ ድርጅት መፍጠር ካልቻለ፣ እንዲሁም እመራሃለሁ ብሎ ጀርባው እስኪጎብጥ ድረስ በጀርባው ላይ የተቀመጠው ብአዴንና ተስፋ ተጥሎባቸው የነበሩ ተቀናቃኝ ኃይሎች ለህልውናው ዋስትና ሊሰጡት ካልቻሉ ያለው አማራጭ ምን መሆን አለበት? መደራጀት፣ መንቃት፣ መታጠቅ ብቻና ብቻ ነው። በእኔ እምነት አማራው በሰባትም ይደራጅ በመቶ ወይም በሺ መደራጀት ባለበት ቦታ ሁሉ መደራጀት፣ መንቃትና መታጠቅ አለበት። እየየም ሲዳላ ነውና ከውስጥም ከውጭ ከፊት ከኋላ ከጀርባም ተደራጅቶ ሊያጠፉት የመጣን ኃይል ሳይደራጁ፣ ሳይነቁ፣ ሳይታጠቁ ቁጭ ብሎ መጠበቅ ለፋሲካ እንደቀረበ ሰንጋ ወደ ቄራ ለእርድ እየተጎተቱ መሄድ ያህል ይቆጠራል ይላል አቶ ኢያሱ። አቶ ኢያሱ በመቀጠል እንዲህ ይላል። ይህን ስንል ያለ ምክንያት አይደለም። ሌላው ቢቀር memory ያችን short አለመሆኑን ለማሳየት ትንሽ ልበል። ትላንት የሰጠናቸውን ባጀት ጦር አሰለጠኑበት ሲልህ፣ ትላንት መሪዎችህን በደባ ሲገልብህ፣ ትላንት ፋኖን እያሳደደ በእናቱ በር ላይ ሲደፋብህ፣ ከአብራክህ የወጡትን የጦር አለቆች አስሮ ዝመት ከሚልህ፣ በአንተ ደምና ድል የስልጣን እርካቡን ካስጠበቀ በኋላ ርስት አስመላሽ የሚልህ፣ ብሎም ከጀርባህ አሲሮ የሚወጋህ መንግስት ባለበት ትላንት ጠላቶችህን ዱቄት ሆነዋል ብሎ ያዘናጋህ፣ ተኩስ አቆማለሁ ብሎ ድልህን ካስረከበ ደጀነህ ብሎ ቀልዶ በስልታዊ ማፈግፈግ ስም አስመትቶ የእምነት ቦታ ድረስ ጠላቶችህን ያስደፈረህ መንግስትና አመራር አምነህ ህልውና ይጠበቃል ካልክ ሞትክን እየደገስክ መሆኑን ልታውቀው ይገባል። አዎ፣ እና ያልቅባቸው ዛሬም በመግለጫ ጋጋታ ሊያሞኙህ ተከስተዋል። እንዲህም ይላሉ፣ ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮ እየመጣ ነው። ቃል እንደገባነው እጁን በአፍህ የሚያስጭን ገድል መፈጸማችን የምናበስርበት ጊዜው ቅርብ ነው በሚል ነሐሴ 9 2013 ከጠቅላይ የሚኒስትር መግለጫ የተወሰደውን መመልከት አለባችሁ። ሞኝ ሁለቴ ይነደፋል፣ አንድም ሳያይ አንድም ሲያሳይ ይባላል። በሌላ መልኩ በፈረንጆች አፍም እንዲህ ይባላል፣ "Fool me once, shame on you, fool me twice, shame on me።" አንዴ ካሞኘኸኝ ቅሌቱ ያንተ ነው፣ ሁለቴ ካሞኘኸኝ ግን ቅሌቱ የኔ ነው ይባላል። እንደሚገባኝ ደግሞ በአንድ እባብ የሚነደፍ ሁለቴ የሚታለል የአማራ ሕዝብ የለም፣ አይኖርም።
ስለሆነም አሁንም ቢሆን በዘመነ ካሴና በባልደረቦቹ የተጀመረው አደረጃጀት መደገፍና መቀጠል ያለበት ነው። በማናቸውም መልኩ ለህልውናቸው ለመሞት ያልተዘጋጀ ህብረተሰብ ዞሮ ዞሮ ጠፊ ነው። ዛሬ በአውስትራሊያ ያሉ የአገሩ የቀድሞ ባላባቶች ተመናምነውና ባዶ ሆነው የሚኖሩት ጠመንጃ ባነገቱ እንግሊዞች ተወረው ስለተገደሉ ነው። የዛሬው ላቲን አሜሪካ indigenous የምንለው ህዝብና በውስጡ ያለው ስልጣኔ የጠፋው ባላሰቡትና ባልተዘጋጁበት ወቅት በአውሮፓ ወራሪዎች ተወረውና ነጮች ይዘውት በመጡት በሽታና ጥይት ነው። ያልተደራጀ ህዝብ፣ ያልታጠቀ ህዝብ፣ ያልነቃ ህዝብ ከምድረ ገጽ ለወሬ ነጋሪ እንዲጠፋ ታሪክ አሳይቶናል። በእርግጥ ዛሬ አንድ ህዝብ ያለ ጥይት ማጥፋት የሚቻልበት ሁኔታ ላይ ደርሰናል። ይህን በሌላ ጽሑፍ እመጣበታለሁ። ይህን ዘዴ መለስ በከፊል በአማራ ህዝብ ላይ አውሎታል። የሚዘነጋ አይደለም፣ የሚዘገንን ነው። ምንም እንኳ ዛሬ በአሜሪካኖች የሚያሰጋቸው የውስጥና የውጭ ጠላት ባይኖራቸውም ያላቸው ቻይናና ሩሲያንም በፖለቲካ ነው። እያንዳንዱ አሜሪካዊ ህልውናውን ከመንግስት ለመጠበቅ ጠመንጃ የመታጠቅ መብት አለው። ይህም መብቱ የተረጋገጠው December፣ እንደነሱ አቆጣጠር ማለት ነው፣ December 15 1791 በጸደቀው የአሜሪካ ህገ መንግስት ነው። ይህም ህግ በእንግሊዝ ሀገር እንደነሱ አቆጣጠር በ1689 በወጣው የመብቶች ህግ የተደነገገ ሲሆን መሰረታዊ መርሆውም ዜጎች ራሳቸውን ከጭቆና ለመጠበቅና በዜግነት መንግስትን ለመጠበቅ ግዴታ ለመወጣት ነው። Supporting the natural right of self-defense and resistance to oppression and the civic duty to act in concern in defense of the state ይላሉ። አሜሪካ ከ230 ዓመታት በላይ፣ እንግሊዝ ከ322 ዓመታት በላይ በመርሆ ደረጃ የተቀበሉትን የዜግነት መብት ዛሬ አማራ ሊነፈገው አይገባም ነበር። በእርግጥ የአማራ መደራጀት፣ መንቃትና መታጠቅ የማይሹ የውስጥ የውጭና የኋላ ኃይሎች ማናቸውንም የህልውና አደረጃጀት ማጨናገፍ ስራቸው ነው። የብአዴን አመራሮች ለፋኖ ማስታጠቅ ለስልጣናችን ስጋት ነው ብለው እንደሚያስቡ ሁሉ የእነሱም አለቆችም ሆኑ ነገ አማራ ስጋት ይሆንብናል ብለው የሚያስቡ የብሔር በሽተኞች ወይንም በኢትዮጵያ ስም ተደራጅተው አማራን የሚጠሉ የአማራን መደራጀት ወይም መታጠቅ የመታጠቁን ሂደት በማናቸውም መልኩ ይቃወማሉ፣ ያጨናግፋሉ። ይህም ስለሆነ አደረጃጀቶች ሁሉ ይፋዊ መሆን የለባቸውም። በህዝቡ መደራጀት፣ በህቡዕ መደራጀት፣ በህቡዕ መንቀሳቀስ፣ በህቡዕ መታጠቅ፣ በህቡዕ ጠላትን መመከት የህልውናው ትግል ስልት አንዱ መሆን አለበት። አማራ አስታጥቁኝ ብሎ ሳይሆን መታጠቅ ያለበት ታግሎ ነጥቆ መሆን መቻል አለበት። ብዙ ጀግኖች ከጠላት በዱላ እንዴት ጠመንጃ መቀማት እንደሚችሉ አሳይተውናል። አማራ ራሱን የሚያስታጥቅበት አንዱ ወይንም 101 መንገዶች አሉት። አንዱን መንገድ የጠላት የጦር ካምፕ ባልታሰበ ሁኔታ በማጥቃት መሳሪያውን መማረክ ነው። የተለያዩ መንገዶችን መጥቀስ ይቻላል። አስፈላጊ ስላልሆነ ነው አብዛኛውን መጥቀስ። አልፎ አልፎ ዲያስፖራ ለትጥቅ ያዋጣ የሚል የተሳሳተና ስንኩል አመለካከት እሰማለሁ። እንደ እውነቱ ከሆነ ዲያስፖራው የአርበኛውን ቤተሰብ በሕክምና፣ በምግብና በቁሳቁስ እንዲሁም በጤና መደጎም የውዴታ ግዴታው ነው። ነገር ግን ማስታጠቅ በብዙ መልኩ አስቸጋሪ ስለሚሆን ወገኖች ይህን ተደራጅታችሁ አፈግፍጎ ከሚሄደውም ሆነ ደፍሮ ከቄ ከገባው ታጣቂ ቀምተህ ራስህን አስታጥቅ። የአማራው የህልውና ሶስቱ ምሰሶዎች መደራጀት፣ መንቃት፣ መታጠቅ መሆኑን አትርሳ። በየአካባቢህ በየመንደርህ በጎበዝ አለቃ ወይም በፋኖ እየተመራህ ሶስቱን ምሰሶች አቁም። እኒህ ሶስቱ ምሰሶችን አማራን ለማቆም እንጂ ለማፍረስ አትጠቀምባቸው ይላል አቶ ኢያሱ ኤፍሬም ከለንደን ነሐሴ 9 2013።
እኔም ጽሁፉን በማንበብ እዚህ ላይ አበቃ።